One Stop Center እንግዲህ በሌላ ስሙ አንድ መስኮት አገልግሎት ክፍል ይባላል። እሱም ማለት ነው የተለያዩ አገልግሎቶችን በአንድ ጥላ ስር መስጠት ማለት ነው። የሚያካትታቸው የተለያዩ department ኦችም የስነ ልቦና አገልግሎት ሕክምና የሚሰጡ አሉ፣ medical ሕክምና፣ የፖሊስ፣ የአቃቤ ሕግ እንዲሁም social worker ኦች ይገኙበታል። Case manager ኦች፣ ፋርማሲ ሰራተኞች፣ ላቦራቶሪ ሰራተኞች። አንድ ሰው ጥቃት ደርሶበት ወይ መደፈር ገጥሞት ወደ ማዕከላችን ቢመጣ የትም ቦታ ሳይንቀሳቀስ አንድ ማዕከል ውስጥ ሁሉንም አገልግሎት አግኝቶ የሚሄድበት ቦታ ነው ማለት ነው።
እናንተ በቀን ምን ያህል ሰው ነው የምታዩት? ከነዚህ ውስጥ ምን ያህሎቹ ወጣቶች ናቸው? ምን ያህሎቹ ሴቶች ናቸው?
ምን ያህል ወደምናየው ከመሄዳችን በፊት ትንሽ ስለ ቤቱ ተጨማሪ ነገር ላብራራልሽ። ይሄ One Stop Center ነፃ ነው አገልግሎት የምንሰጠው። የሕክምና አገልግሎት እንሰጣለን። አንድ ሰው ጥቃት ደርሶበት፣ ብዙ ጊዜ ሴቶች ናቸው። ሴቶች ጥቃት ደርሶባቸው በሚመጡበት ጊዜ የተለያየ አካላዊ ጉዳት ሊያጋጥማቸው ይችላል። መቧጨር፣ መድማት፣ የተለያዩ የአካላዊ መሰንጠቆች ወይ specifically ደግሞ ማህፀን በር መሰንጠቅ፣ እንደዚህ አይነት አጋጣሚ አጋጥሟቸው ሊመጡ ይችላሉ። ሌላው ደግሞ እንግዲህ በሚደፈሩበት ጊዜ ለተለያዩ በሽታዎች ሊዳረጉ ይችላሉ። አላስፈላጊ እርግዝና፣ እንዲሁም ለHIV ሊጋለጡ ይችላሉ። ለአባላዘር በሽታ፣ ለጉበት ቫይረስ በሽታ ሊጋለጡ ይችላሉ። እነዚህን ሁላ ሕክምናዎች በነጻ እንሰጣለን ማለት ነው። ይህም ብቻ ሳይሆን ተከታታይ የሆነ የስነ ልቦና አገልግሎት እንሰጣለን። ብዙ ጊዜ የስነ ልቦና ጉዳቱ ረጅም ጊዜ ሊቆይ ስለሚችል በቀጠሮ እየተመላለሱ የስነ ልቦና አገልግሎቱን ያገኛሉ። ከዛ ውጭ ምንድን ነው እንግዲህ መንከራተት አይጠበቅባቸውም ብለናል። ለተወሰነ ቀን ማቆያም አለን፣ ለ3 ቀን የሚሆን። በተለይ ደግሞ አካላዊ ጉዳት ደርሶባቸው የመጡ፣ ቤተሰብ ሳይኖሯቸው የመጡ ወይ ደግሞ ከቤተሰብ ጥቃት ደርሶባቸው የመጡ ሴቶችና ህጻናትን ለተወሰኑ ቀናት እዛ ሁለት አልጋዎች አሉን፣ እዛ እናቆያቸዋለን። ነገር ግን ከዛ በላይ መቆየት ካለባቸው shelter ኦች አሉ። እዛ ሂደው ለረጅም ጊዜ ራሳቸውን ችለው የህግ ሂደቱም እስኪያልቅ ድረስ እዛ የሚቆዩበት shelter ኦች አሉ። ወደዛ እንልካቸዋለን ማለት ነው። ምን ያህል ይመጣሉ ለሚለው እንግዲህ አሁን ባለው መረጃ መሰረት በቀን አምስትም ስድስትም እስከ 10 12ም የሚመጡበት አጋጣሚ አለ። ነገር ግን አንዳንዴ ደግሞ አንድም ሁለትም ብቻ የሚመጡበት ሁኔታ አለ። ለዚህ በወር ስናስቀምጥ ከ115 እስከ 120 መደፈር አጋጥሟቸው የሚመጡ ሴቶችና ህጻናት ይገኛሉ ማለት ነው። ምሳሌ ያለፉትን 9 ወራት የ2014 ሪፖርት ለማስቀመጥ ወደ 688 ጥቃት ደርሶባቸው የመጡ ሴቶችና ህጻናት አሉ። ከነዛ ውስጥ ከ88% በላይ የሚሆኑት ከ18 በታች የሆኑ ልጆች ናቸው ማለት ነው። ከ18 በታች ሆነውም ደግሞ ብዙ የሚሆኑት ከ10 ዓመት በታች የሆኑ፣ ከ6 ዓመት እስከ 9 ዓመት ያሉት ቁጥራቸው በጣም ብዙ ነው ማለት ነው።
አሁን እርስዎ እንደነገሩኝ እድሜያቸው ከ18 ዓመት በታች የሆኑ ልጃገረዶች እንዲሁም ደግሞ ይባስ ብሎም ከ10 ዓመት በታች የሆኑ ህጻናቶች ናቸው ለጥቃት የሚጋለጡት። ይሄ ከምን የመነጨ ነው? እንደ ጤና ባለሙያስ በምን መልኩ ሊቀረፍ ይችላል ብለው ያስባሉ?
ጥቃት ደርሶባቸው የሚመጡት እንግዲህ አብዛኞቹ ህጻናት ናቸው። ይህ የሆነበት ምክንያት ብለን ለማጣራት ሞክረናል። ነገር ግን ይህ ነው የሚባል ምክንያት ማስቀመጥ አልቻልንም። ነገር ግን ብዙ ጊዜ ከፍ ያሉ ሰዎች ጥቃት ቢደርስባቸውም ወደ ሕክምና ተቋም የመሄድ ፍራቻ ስላለ፣ ህጻናቶች ግን ጥቃት በደረሰባቸው ጊዜ ለቤተሰብ ስለሚናገሩ ቤተሰብ ደግሞ ፈጣን እርምጃ ወስዶ ወደ እኛ ስለሚመጣ ሊሆን ይችላል ብለን እናስባለን። ነገር ግን ይህ ነው ህጻናቶች የበዙበት ምክንያት በዚህ ምክንያት ነው ብለን ባንገልጽም እንዲሁም የምንገምተው ነገር ምንድን ነው? ህጻናቶች ብዙ ጊዜ ራሳቸውን መከላከል አይችሉም። አሁን አብዛኛው ጥቃት የሚደርስባቸው በእኛ ቦታ የቤት ሰራተኞች እንዲሁም የጎዳና ተዳዳሪዎች እንደዚህ አይነት ጥቃት ይደርስባቸዋል። ነገር ግን specifically በዚህ ምክንያት ነው ጥቃት የሚደርስባቸው ብሎ መናገር ይከብዳል።
እሺ፣ ጥቃት ደርሶባቸው ለሚመጡ ሰዎች ከሚሰጡ አገልግሎቶች መካከል የስነ ልቦና አገልግሎት አንዱ መሆኑን ነግረውኛል። ይሄ የስነ ልቦና አገልግሎትም ረዥም ጊዜ የሚፈጅ እንደሆነ ነው የጠቀሱልን። ይሄንን ምን ያህል ሰዎች የምርም መጥተው ይከታተላሉ?
አዎ፣ እንግዲህ specially አሁን በየሕክምና ተቋማት ሰዎች ተደፍረው በሚመጡበት ጊዜ focus የምናደርገው አካላዊ ምርመራ ላይ ነው። ነገር ግን አብዛኛው እንግዲህ specially መደፈር ላይ ረጅም ጊዜ የሚቆየው ይሄ የስነ ልቦና ጉዳቱ በአንድ ጊዜ የሚቆም አይደለም። ምሳሌ ልነግርሽ ያህል የሆነች ልጅ አሁን ከ11 ዓመት በኋላ፣ በጊዜው 7 ዓመት ነበረች። ከ11 ዓመት በኋላ ወደ center ኣችን መጥታ ምን ትለናለች? ጎረቤታችን የነበሩ ተለቅ ያሉ ሰውዬ በልጅነቴ እንደዚህ ደፍረውኝ ነበር። ያኔ ለመናገር ፈርቼ ዝም ብዬ ነበር። አሁን ግን ጎረቤት ባየኋቸው ቁጥር መበሳጨት ጀመርኩ ብላ ከ11 ዓመት በኋላ የመጣች ልጅ አለች። ይህ የሚያሳየው ምንድን ነው? መደፈር አካላዊውን እኛ እናክማለን፣ መድኃኒት ልንሰጥ እንችላለን። ነገር ግን የስነ ልቦና ጉዳቱን ግን እድሜ ልክ አብሮን የሚቆይ ነው። ኢትዮጵያ ውስጥም ቦታ ሰጥተነው ብዙ ሕክምና አንሰጥም። እኛ center አሁን አንድ የሕክምና የስነ ልቦና ባለሙያ ብቻ ነው ያለን። ነገር ግን ከዛም በላይ መሆን አለበት። የምንሰጠው የስነ ልቦና አገልግሎት ቀን ቀን ብቻ ነው። 24 ሰዓት ሊሰጥ የሚገባው ሕክምና መሆን አለበት። ቁጥሩም በከፍተኛ ሁኔታ መጨመር አለበት። ማስተማርም በከፍተኛ ሁኔታ መተግበር መቻል አለበት ማለት ነው። ነገር ግን አዲስ አበባ ሰፊ ከተማ ናት። ስለዚህ ከረጅም መንገድ መጥተው ይህን አገልግሎት ላያገኙ የሚችሉበት ሁኔታ ስላለ ጀምረው የሚያቋርጡ አሉ። ቤተሰብ ላይመቸው ይችላል። እነሱም ደግሞ ማፈር ሊያጋጥም ይችላል እና በዚህ ምክንያት በተከታታይ እያገኙ ነው ብለው መናገር አይቻልም።
ከጤና አንጻር አንዲት ሴት ወይም ደግሞ አንድ ህፃን ተደፍረው ሲመጡ ምንድን ነው እሱ ማድረግ ያለባቸው? ወላጆችም ሆኑ ምን ማድረግ አለባቸው?
ጥሩ ጥያቄ ነው። በሰፊው አገልግሎት ከምንሰጥባቸው አንዱ የሆነው የሕክምና አገልግሎት ነው። አንድ ጥቃት ደርሶበት ወይ ደርሶባት የመጣች ሴት ልጅ እንግዲህ ምን ማድረግ አለባት? ልክ ጥቃት እንደተፈጸመ በፍጥነት አካባቢዋ ባለ ጤና ጣቢያ ሊሆን ይችላል ወይ ሆስፒታል እንዲሁ ወይ ደግሞ ፖሊስ ጣቢያ መሄድ ትችላለች። እኛ እያንዳንዱን ጤና ጣቢያ ግንዛቤ ማስጨበጫ ፕሮግራሞች እና ስልጠናዎችን ሰጥተናል። እንዲሁም ፖሊስ ጣቢያዎችም እንዲሁ እውቀቱ እንዲኖራቸው ተደርገዋል እና አንድ ሰው ጥቃት ሲደርስበት በፍጥነት ወደ one stop center ኡ መምጣት እንደሚገባቸው አስተምረናል። ለዚህ አንድ ሴት ጥቃት ልክ እንደተፈጸመባት በፍጥነት አቅራቢያ ባለ health center ወይ ሆስፒታል መሄድ አለባት። ይሄ ለምንድነው የሚጠቅመው? ቅድም የጠቀስኳቸው የምንሰጣቸው ሕክምናዎች አሉ። ድጋሚ ለመግለጽ የኤችአይቪ መከላከያ ሕክምና አለ፣ የአባላዘር መከላከያ ሕክምና፣ የጉበት ቫይረስ እና የእርግዝና መከላከያ ሕክምና አለ። ከዛም በተጨማሪ የማህፀን መሰንጠቅ ምናምን ሊያጋጥም ይችላል። ከፍተኛ ደም መፍሰስ፣ የተለያዩ የሰውነት ጉዳት ሊያጋጥም ይችላል። እነዚህ ነገራቶች በፍጥነት በመጡበት ሁኔታ ሕክምና ማስጠት እንችላለን ማለት ነው። ምሳሌ የኤችአይቪ መከላከያውን፣ ኤችአይቪ መከላከያ ማለት ምን ማለት ነው? ጥቃት አድራሹ ኤችአይቪ በሽታ ቢኖርበት እና ጥቃት የደረሰባት ደግሞ እንደዚህ አይነት ነገር ባይኖርባት ከሱ ወደ እሱ እንዳይተላለፍባት የኤችአይቪ መከላከያ ሕክምና ይሰጣል። እንዲመጡ እንመክራለን። ነገር ግን ቢቆዩ ቢቆዩ እንኳን ከ5 ቀን በላይ መቆየት የለባቸውም። በዚህ ቀን መሀል ከመጡ ግን እንዳያረግዙ የእርግዝና መከላከያ መድኃኒት ይሰጣቸዋል ይችላሉ። አንዳንድ ሰው ዘግይቶ ሊመጣ ይችላል። የምንመክረው ቶሎ ቢመጡ ነው። አሁንም በዚህ በፕሮግራማችሁ ማስተላለፍ የምፈልገው ምንድን ነው፣ ልክ ጥቃት የደረሰበት ሰው ወደ ጋንዲ መታሰቢያ ሆስፒታል ወይ ምኒልክ ሆስፒታል፣ ጥሩነሽ ቤጂንግ ሆስፒታል፣ የካ አባዶ ሆስፒታል እንዲሁም አበበች ጎበና ሆስፒታል በአቅራቢያው በሚገኘው ሕክምና ቦታ ሄዶ ይሄን ሁሉ አገልግሎት በነፃ ማግኘት ይችላል። ነገር ግን አሁን ቆይተው አመትም 2 አመትም 3 አመትም ወራትም ቆይተው ቢመጡ ግን ምንም ችግር የለውም፣ የሚገባቸውን አገልግሎት እንሰጣቸዋለን ማለት ነው። የሕክምና የሚሆን የስነ ልቦና አገልግሎት ቢዘገይም እንዲመጡ እንመክራለን።
ጨርሻለሁ ጥያቄዎቼን። አንተ መጨመር የምትፈልገው ነገር ካለ ዶክተር?
እሺ ልጨምር። እንግዲህ አሁን ምን አለ፣ አንድ ሰው ጥቃት ሲደርስበት specially ህጻናቶቹ ጥቃት ሲደርስባቸው ምን ያደርጋሉ? ለቤተሰብ በሚናገሩበት ጊዜ ቤተሰብ መቆጣት፣ አካባቢ ላለ ሰው መናገር የተለመደ ነገር ነው። እኛ ጋር አሁን ህጻናቶች 9 ዓመት ወይ 12 13 ዓመት ተደፍረው በሚመጡበት ጊዜ ምን ያደርጋሉ? የጎረቤት ሰው ተሰብስቦ 7 8 ሆኖ ነው ጎርፈው የሚመጡት። ቤተሰብ እያለቀሰ በቃ ብስጭቱን ፊት ለፊት እያሳየ ነው የሚመጣው እና ይሄ ምን ያመጣል? ልጆቹ ወደፊትም እንኳን እንደዚህ አይነት ጉዳት ቢደርስ መደበቅን ምርጫቸው ያደርጋሉ ማለት ነው። መምከር የምፈልገው ምንድን ነው፣ እንደዚህ አይነት ነገር ልጆች ደፍረው ለእናንተ እንደዚህ ሆንኩ፣ እንትና መካኝ፣ እንደዚህ ያደረገኝ ብሎ በሚናገሩበት ጊዜ ልጆቹ ጋር reaction ኦቻችንን ማሳየት የለብንም። ራቅ ብለን ለብቻችን ሆነን ስሜታችንን መግለጽ እንችላለን። ልጆቹ ጋር ግን ጎበዝ ምናምን ብላችሁ ወደ አቅራቢያው ጤና ጣቢያ ሕክምና ቦታ መውሰድ አለብን። እዚህ የተለመደው ነገር ሄዳ በምትናገርበት ፖሊስ ጣቢያም ሄዳ ስትናገር ፖሊሶች ከልጁ ጋር ታረቂ ምናምን የሚባል ንግግር አለ እና እንደዚህ አይነት ነገርን ታዲያ ፖሊሶችም ቢሆን የሚሰሙን ከእንደዚህ አይነት ነገር መታቀብና ልጆቹን እነሱ ደግሞ መንከባከብና ሁሉም እያልኩ አይደለም፣ አንዳንድ ፖሊሶች ሁሉም የሚመለከተውን ይህንን ፕሮግራም የሚሰማ ሰው በሙሉ አስፈላጊውን እንክብካቤ ሊያደርግላቸው ይገባል ማለት ነው። አገልግሎቱን everything የምናገኘው ከሆስፒታሉ ስር ነው፣ ከጋንዲ መታሰቢያ ሆስፒታል ነው የተለያዩ የሕክምና ቁሳቁሶችን የምናገኘው። ነገር ግን ሆስፒታሉ ለብቻው ይህን ነገር ሊያስኬድ አይችልም። ጉዳት ደርሶባቸው ልብስ እንኳን መቀየር የማይችሉበት ሁኔታ ነው ያለው። ደም በደም ሆና እዛው ሳሙና ሰተናት ልብሱን አጥባ የምታደርግበት ሁኔታ ነው ያለው እና ይሄ ደግሞ በጣም አስጨናቂ ነው። ለዚህ ለህብረተሰቡ፣ ለሚሰማኝ ሰው፣ አንድ ሰው ብቻውንም ሆነው ራሱ ይህን ማድረግ እፈልጋለሁ የሚል ካለ በጋንዲ መታሰቢያ ሆስፒታል ተገኝቶ መርዳት የሚችለውን መርዳት ይችላል። የሴቶች ጥራት መጠበቂያ ፓዶችን፣ እንዲሁም የውስጥ ልብሶችን፣ ቀሚስም ሊሆን ይችላል፣ ቲሸርት ያለው ምንም ነገር ቢያመጣ ጉዳት ለደረሰባቸው ሰዎች እንሰጣለን ማለት ነው።
ዶክተር እስማኤል ከጋንዲ ሆስፒታል One Stop ወይም ደግሞ የአንድ መስኮት ክፍል ለነበረን ቆይታ አብዝቼ ነው የማመሰግነው።
አመሰግናለሁ።